ሰላም ሰላም የሀገር ልጆች እንዴት ናችሁ? እኔ ደህና ነኝ። ክብሩ ይስፋ የድንግል ማርያም ልጅ። ዛሬ ደግሞ ይዤላችሁ የመጣሁት ምንሰራው ፍርፍር ነው። ፍርፍር ምሳ ለምኔ የሚያሰኝ ፍርፍር። እዚህ ጋር ሶስት ራስ ሽንኩርት በትልልቁ እኔ እንደዚህ ወፈር ወፈር አድርጌ ሲታይ ስለምወድ እንደዛ ነው የከተፍኩት። እዚህ ጋር በርበሬ 3 ማንኪያ አለኝ። የገበታ ማንኪያ 3 ማንኪያ በርበሬ አለኝ። እዚህ ጋር ደግሞ መከለሻው ጥቁር አዝሙድ አለኝ፣ ኮረሪማ አለኝ። ግማሽ የሻይ ማንኪያ ጥቁር አዝሙድ፣ ግማሽ የሻይ ማንኪያ ኮረሪማ፣ ቁንዶ በርበሬ ግማሽ የሻይ ማንኪያ፣ እንዲሁም እርድ ግማሽ የሻይ ሩብ የሻይ ማንኪያ እርድ አለኝ። እኔ እርድ ስለምጨምር። እዚህ ጋር ደግሞ ዝንጅብልና ነጭ ሽንኩርት የተላመ አለኝ የተወቀጠ። እዚህ ጋር ቅቤ አለኝ። እዚህ ጋር ደግሞ እንቁላል አራት የተቀቀለ አለኝ። ይኸው ዘይቱ እዚህ ጋር አቅርቤ ያለውኝ። ፍርፍር ነው የምንሰራው። አብረን ወደ ስራው እንሄዳለን። እናንተ ግን ከፈለጋችሁ ሽንኩርቱን ድቅቅ ማድረግ ይቻላል። ያው እኔ ሲታይ ነው የምወደው ሽሮ ላይ እና ፍርፍር ላይ ሽንኩርት ጎላ ጎላ ሲል ስለምወድ ነው። ወደ ስራው እንሄዳለን። ትንሽ መስሪያዬን አግልና ጋል እስካለልኝ በኋላ ሽንኩርቴን ጨምራለሁ። ያው መጥበሻ አሁን ጋል ብሏል። ሽንኩርቴን ጨምርና ትንሽ በራሱ ውሃ እና በራሱ ውሃ ትንሽ ካበሰልኩኝ በኋላ ዘይቱን ጨምራለን። አሁን ዘይት ጨምራለሁ። የሚበቃችሁን ያህል ዘይት መጨመር ትችላላችሁ። ቅቤ ስለምናረግ ታደርግና ብዙ አልጠብሰው። አሁን ነጭ ሽንኩርቴን ግማሿን ጨምራለሁ። ግማሹን ላፈረፍር 2 ደቂቃ ምናምን ሲቀረኝ ጨምራለሁ። አሁን ደግሞ በርበሬ እዚህ ጋር ጨምራለሁ። ትንሽ ውሃ ጠብ አደርጋለሁ። ከዛ እሳቴን ቀንስና በርበሬን ቁልትልት አረጋታል። በደንብ ቁልት አድርጌ ልፍልፍ እያደረኩ በደንብ ላላታለሁ ማለት ነው። ከዛ ደግሞ እንገናኛለን። እንዲህ አድርገን በርበሬያችንን ጥብስ ካረግን በኋላ አሁን ያዘጋጀሁትን መከለሻ ጨምራለሁ። ቅቤውንም አሁን ጨምራለሁ። ቅቤ ስንጨምር አይዝብንም።
ትንሽ ውሃ ጨምራለሁኝ። ትንሽ ውሃ ስለሚያስፈልገው ጨምርና አንደኛ ይሄን ተክተክ አድርጌ ተክተክ አደርግና እንገናኛለን መልሰን። ቁሌታችን በዚህ መልኩ ደርሷል። ሽንኩርቱም ይኸው እንደፈጠጠ ነው። አሁን ምንድነው ማረገው? እንቁላሌን ጣል ጣል አድርጌ ጨምራለሁ። ሰንጠቅ ሰንጠቅ አድርጉት በቢላ እንዲህ ቅባት እንዲገባላችሁ እንደዛ ነው ማረገው። እንቁላሉን ትንሽ ከሶሱ ጋር እንዲገናኝልኝ ከዛ ቅድም የተውኳትን ሽንኩርትና ዝንጅብል ጨምራለሁ ለአንድ ለ3 ደቂቃ። ሽታው አሪፍ ነው፣ ጣዕሙም ደስ ይላል ከላይ ሲገባ። ከዛ ትንሽ እናደርግና ሶሱ ትንሽ እንዲጠጣ እናደርግና እንቁላላችንን ተመልሰን ደግሞ እንገናኛለን። ይኸው እንደምታዩት ቆንጆ ሆኖ ብሏል። ያችሁት ምሳ ለምኔ ነው ዛሬ እንግዲህ ቅዳሜን ምሳ ለምኔ ራትም ለምኔ ነው የሚያሰኘው። ይህችን ሰራ አርጉና ጨው ልቅመሰው ነው። ትንሽ ጨው ያስጨምረኛል። ትንሽ ጨው ያስፈልገኛል። አደርግና አሁን እሳቴን አጠፋና እንጀራችንን እናደርጋለን። ቆርጬ እሳታችሁ ማጥፋታችሁን አትርሱ። ምክንያቱም ይቦካል። ሲቦካ ፍርፍር ደስ አይልም። እንዲህ እናደርግና ድሮ በጨቅ በጨቅ እየተደረገ ነበር። አሁን ያው እንግዲህ ጊዜው ቀየር ስላለ ደግሞ እንደዚህ እንሞክረዋለን። እስቲ ጨምርና እንዲች እንዲች በቃ ነካ ነካ ወደታች እንዲች ታደርጓታላችሁ። ወደ ስሩም የተጠቀለለው ውስጥም እንዲገባላችሁ እንዲች እናደርግና እንዲች እንዳይቦካብን ያው እሳታችሁ ማጥፋታችሁ እንዳትረሱ። ፍርፍር እንዳይቦካ፣ ፍርፍር ወዲያው ነው የሚቦካው። እኔ በጣም ነው የምወደው ፍርፍር፣ ሁሌም ብበላ አይሰለቸኝም። እንዲች እናደርግና ያው የኔ ሶሱ በዛ ብሏል። ምክንያቱም ደረቅ ሲል ስለማልወድ ነው ራስ ብዬ ነው። እቺን የቀረችውን እንዲች አደርግና ገልበጥ ገልበጥ፣ just በትንሹ እንዳይቦካባችሁ ገልበጥ፣ just ነካ ነካ። ከዚህ በኋላ በገበታ ዙሪያ ደግሞ እንገናኛለን። ይኸው በዚህ ሁኔታ ደርሷል ቁርሳችንን። ቅዳሜን በዚህ ሁኔታ እናሳልፋለን። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዲስም ለመጣችሁት ደግሞ እግዚአብሔር ይስጥልኝ፣ ለነበራችሁትም ኑሩልኝ። Subscribe፣ like፣ comment ማድረጋችሁን አትርሱ። በያለንበት እግዚአብሔር ይጠብቀን ሁላችንንም። መልካም ቀን። ለመላው የሙስሊም እምነት ተከታዮች በሙሉ እንኳን ለኢድ በዓል በሰላም በጤና አደረሳችሁ። እግዚአብሔር አምላክ እንኳን ለዚህ ቀን አበቃችሁ አበቃን። መልካም በዓል ይሆንላችሁ ውድ ጓደኞቼም ሁላችሁ።